ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደምታዩት እንግዲህ ሞቅ ደመቅ ሸብረቅ ብዬ በሀገሬ ባንዲራ አሸብርቄ መጥቻለሁ ማለት ነው። እንዴት ናችሁ እናንተ? ሰላም ናችሁ? የቤተሰቦቻችሁ በጦርነቱ ተሳታፊ የሆኑ፣ በጦርነቱ ምክንያት የተፈናቀሉባችሁ፣ አድራሻቸውን ማወቅ ያልቻላችሁ፣ እስካሁን ድረስ የስልክ ግንኙነት በመቋረጡ ምክንያት ቤተሰቦቻችሁ ያሉበትን ሁኔታ ማወቅ ያልቻላችሁ በሙሉ ስሜታችሁ በጣም ይገባኛል። የዚህ ተቋዳሽ አንዷ እኔ ስለሆንኩኝ ማለት ነው። ግን ቢሆንም አንድ እውነት ነገር ማወቅ ያለባችሁ ነገር ካልደፈረሰ አይጠራም ይባላል እና ራሳችሁን ማጽናናት አለባችሁ። በተለይ ስደተኞቹ፣ ስደተኛው ለኢትዮጵያ ያስፈልጋታል። እንኳን በተለይ በአሁኑ ጊዜ ማለት ነው። ለምን እንደዛ ልል እንደቻልኩ ታውቃላችሁ? በኢትዮጵያ ውስጥ በሀገር ውስጥ ስደት ሶሪያን ሳንበልጥ አንቀርም። ምንም ጥርጥር የለውም። ስደት አሁን አይደለም የተጀመረው፣ በጣም ቆይቷል። 4 አመቱ እየመጣ ነው። እንግዲህ በየጊዜው ተቋማቶች ይቃጠላሉ፣ ሰዎች ይሞታሉ፣ ይፈናቀላሉ። ለዛ ሁላ ደጀን የሆነው ስደተኛው ህዝብ ነው። ተፈናቃዩ ሟቹም አያልቅም፣ ረጂውም ደግሞ ስደተኛውም እግዚአብሔር ይመስገን በነገሮች ሁሉ እኩል እየረዳን ነው እዚህ ያደረስናቸው። መቼም በስደት ዓለም ሆኖ የተቸገረ ሰው ያልረዳ ሰው አለ ብዬ አላስብም በጭራሽ። አያስችለንም። 30 ጊዜ ጨካኝ ልትሆኑ ትችላላችሁ፣ ምን ልትሆኑ ትችላላችሁ። በአንድም በሌላ መንገድ ግን ለእርዳታ ብሎ ሰው በውጭ ሀገር የሚኖር ሰው እርዳታ ልኳል ወደ ኢትዮጵያ። ስለዚህ እኛ በአሁኑ ጊዜ በጭንቀት በተለያየ ነገር በምን ተዳክመን ከጥቅም ውጭ ከሆንን፣ ራሳችንን ስተን ሆስፒታል ከገባን፣ ስራ ከቆምን እንዴት ነው ሀገራችን ራሱ የምትሆንበትን ሁኔታ ማሰብ ትችላላችሁ። ለቤተሰቦቻችሁም ለእናንተም ሳትሆኑ ትቀራላችሁ ማለት ነው። ይሄ ነገር ቀደም ብሎ ሲነገረን ነበር። ይሄ ጉዳይ እንደሚፈጸም ብዙ ጊዜ ሲነገር ነበር። የዛኔ በጣም አልቅሰን ነበር። እኔ ለራሴ የዛኔ ነበር የዛኔ የነበረውን ባይ አሁን የለም ብላችሁስ አሁን በቃ ድንድን ያልኩ ነገር ነው የሆንኩት። ራሴን እየታዘብኩት ነው። የተለያዩ የሚዘገንኑ አስክሬኖችን፣ የተለያዩ ዘግናኝ ጭፍጨፋዎችን ምናምን ማየት ተለማመደው አይምሮዬም አይኔም በቃ ፍዝዝ ያለ ነገር ታውቃላችሁ። በጊዜው ግን በጣም ያሳብደኝ ነበር። ራሴን ሁላ እስከ መሳት ድረስ ደርስ ነበር። ምንም አልደብቃችሁም። ራሴን ላጣ ጫፍ ላይ ሁላ ደርሼ ነበር። ግን ነገሮችን ሁሉ የመቀበል ግዴታ አለብን። ወዴትም አትደርሱም። ምንም የምትለውጡት ነገር የለም። በጭንቀት የሚመጣ ነገር የለም። ስለዚህ እኔም እሱን አምኜ የተቀበልኩት። ሁላችሁም እንደዛ ማድረግ ይኖርባችኋል ማለት ነው። በጣም የምትጨነቁ ከሆነ፣ ራሳችሁን መቆጣጠር የማትችሉ ከሆነ፣ ራሳችሁን በጣም ችግር ውስጥ የምታስገቡ ከሆነ ከቲክቶክ፣ ከፌስቡክ እና ከዩቲዩብ መራቅ ይኖርባችኋል። የቤተሰቦቻችሁን ደህንነት፣ ጓደኞቻችሁ መጠየቅ፣ ማውራት ከፈለጋችሁ ዋትሳፕ እና ኢሞ በቂ ነው። በዛ ያን ያክል ብዙ information ኖች አይንሸራሸሩም። ከዛ ባሻገር ደግሞ በተቃራኒው የጁንታው ደጋፊዎች ምናምን የሚያሰራጩትን ዜና ያለበትን page ለቃችሁ ውጡ። አለበለዛ ግን በሚገርም ሁኔታ የኢትዮጵያ መከላከያ ሰራዊት እኔ ድል አደረግኩኝ ብሎ የተደበደበ ነገር ወይ የሞተ ሰው ወይ ምን ምን ያለውን material በኋላ ደግሞ ቆየት ብለው ጁንታዎች እኛ እንደዚህ አረግን ብለው ይዘግቡታል። ተመሳሳይ ቪዲዮ ሁለታቸውም እኛነን እኛነን የሚል ነገር ይመጣል ማለት ነው። ቀድሞ ያያችሁት የጁንታውን ፕሮፓጋንዳ የሆነ ዜና ከሆነ መረበሻችሁ አይቀርም። አገሩን ታውቁታላችሁ፣ ቦታውን ታውቁታላችሁ። እሱን በእነሱ ቪዲዮ ላይ ተቀርጾ ስታዩት እውነት ነው የሚመስላችሁ። ግን ትክክለኛ መረጃ የሚያቀርብላችሁን የምታምኑትን page ብቻ መከተል ይኖርባችኋል። እነሱም ደግሞ በተለይ በአሁኑ ጊዜ እኔ እውነቴን ነው የምነግራችሁ። እኔ እንኳን ራሴ እኔ እንኳን በአቅሜ ዩቲዩብ አሁን ዩቲዩብ ላይ ቪዲዮ ሰርቼ አላውቅም። ለምን እንደሆነ ታውቃላችሁ? እኔ እንኳን በአቅሜ በዚች ያን ያክል ታዋቂም አይደለሁም፣ ችሎታም የለኝም፣ ምንም የማረባ ውዳቂ ሁኜ ሳለ ግን እኔም በዚህ ጉዳይ ላይ እንዲሳተፍ ጥያቄ ቀርቦልኝ ነበር። ብታምኑም ባታምኑም ማለት ነው።
ጥሩ ድምፅ አለሽ፣ ድፍረት አለሽ፣ በደንብ መናገር ትችያለሽ። እድልሽን ተጠቀሚበት፣ ህይወትሽን ትቀይሪያለሽ። ዩቲዩብ ቻናልሽ በ2 ሳምንት ውስጥ 100,000 ገብቶ ከዩቲዩብ silver ትወስጃለሽ። ምን ያልተባልኩት የለኝም፣ ግን እንደዛ የሚያደርግ ህሊና የለኝም እኔ በጭራሽ። እንደዛ አይነት ሀሳቡን ራሱ እነሱ አስበው እኔን ስለጠየቁኝ በጣም ነው የተሰማኝ። እውነቴን ነው የምነግራችሁ። ይሄ ነገር ወደ እኔ ሲመጣ በእንደዚህ አይነት ጉዳይ ላይ የእኛ ሰው ሆናችሁ የምትሳተፉ እንዳላችሁ ስገምት በጣም ነው ያመመኝ፣ በጣም ነው የተሰማኝ ማለት ነው። ገንዘብ እኮ ኃላፊ ነው፣ ጠፊ ነው። እንዴት በገንዘብ ማንነቴን፣ ሀገሬን፣ ወገኔን እሸጣለሁ? የውሸት ዜና እንዲዘግብ እንዴት እጋበዛለሁ? እናንተ ግን የእውነት ገብታችኋል ብዙዎቻችሁ ማለት ነው። በዚህ አይነት ለጊዜ የተለወጣችሁ ሊመስላችሁ ይችላል። ብዙ ገንዘብ ልታገኙ ትችላላችሁ። ነገር ግን ከራሳችሁ ማምለጥ አትችሉም። ከሰው ልትደበቁ ትችላላችሁ። ስማችሁን ቀይራችሁ ልትሰሩ ትችላላችሁ። ድምጻችሁን ቀይራችሁ ልትሰሩ ትችላላችሁ። ግን የምትሰሩት በወገናችሁ ላይ መሆኑን አንድ ቀን መንቃታችሁ አይቀርም እና የዛኔ ከእንቅልፋችሁ ስትነቁ ራሳችሁን ይቅር ማለት አትችሉም። ይህን በደንብ ማወቅ አለባችሁ። ምንጊዜም ቢሆን እውነት መራራ ሆና ሳለ በጣም ታደክማለች፣ በጣም ታለፋለች፣ በጣም መስዋዕትነት ታስከፍላለች። ኢትዮጵያን ያለ ሰው በሙሉ ጥሩ ድል ገጥሞት እኔ አላየሁም። ይልቁንስ ለባንዳዎች፣ ለአገር ሻጮች፣ ለምኖች ይቺ ምድር ተመችታቸው ኢትዮጵያም ተንከባክባ ታኖራቸዋለች። ይህን በደንብ ነው የማውቀው። ምክንያቱም ታሪክን ወደኋላ ዞር ብላችሁ ስትመለከቱ እነ በላይ ዘለቀን እንደዚህ ሀገር ውስጥ ባንዳ ሳይሆን ጣሊያን ኢትዮጵያ በገባ ጊዜ ሴት ልጃቸውን ነበር የአቶ በላይ ዘለቀን የያዙባቸው ማለት ነው። ግን እሳቸው ከኢትዮጵያ አትበልጥም እንደፈለጋችሁ አድርጓት፣ በሀገሬ ቀልድ የለም ነው ያሉት። የዛሬ ሰዎች ግን እንኳን ልጃቸውን ቀርቶ አይደለም ውሽማቸውን ራሱ አንድ ነገር እናደርግባቸዋለን ብትሏቸው የፈለጋችሁትን ነገር ያደርጋሉ። ያን ያክል ስነ ልቦናችን ከፍ ያለ ነገር አይደለም። በጣም ተሸርሽሯል። ቀላል አይደለም። 27 ዓመት ማለት የአንዲ ትውልድ ነው፣ እኛን ያሳደገ ነው። ከባድ ተጽዕኖ አለው። እሴቶቻችን፣ ማህበራዊ እሴቶቻችን፣ ሃይማኖቶቻችን፣ ግንኙነታችን በሙሉ እንዲሻክር ተደርጓል። ይሄ ግልጽ ነገር ነው። በሃይማኖት በኩል ብትሄዱ የራሳቸውን ሰዎች አደራጅተው ቤተ ክርስቲያን ሲቃጠል ሆን ብለው ራሳቸው አላሁ አክበር የሚል ሰው ይሰበስቡና አላሁ አክበር እያሉ አቃጠሉት ብሎ ክርስቲያኑ እንዲነሳ ያመሳስላሉ። ግን እስካሁን ድረስ አልተሳካም። መስጊዶችንም እንደዚሁ ህዝበ ክርስቲያኑ በዛ ባለበት አካባቢ መስጊድ ያቃጥላሉ። የሆነ ሙስሊም ራሳቸው ይገድሉና በቃ ክርስቲያኑ እንዲህ አለ እንዲህ አለ ውስጣችን ይሰገሰጉና እነሱ ልክ ለእኔ ጥያቄ እንደቀረበልኝ ሁሉ ባንዳዎችም ውስጣችን ስላሉ እነሱ የራሳቸውን አጀንዳ ያቀብሏቸዋል። ይቀበሉና እነሱ ከስር ሰውን ይቆሰቁሳሉ። እንደዛ እንደዛ ሲባል ነው የኖረው። ግን ብዙ ሰው ይሞት ይሆናል፣ ንብረቶች ሊወድሙ ይችላሉ። እውነት ግን መጨረሻ ላይ ታሸንፋለች። ስለዚህ በእድሜ ኑረን እውነቷን እስከምናገኝ ድረስ ከቆየን መልካም፣ አለበለዚያ ግን ምንጊዜም ቢሆን ከእውነት ጎን መቆም እንጂ ውሸት መቼም ቢሆን ውሸት የሆነ ጊዜ ላይ ወደኋላ ማለቷን አትተውም። ራሳችሁን ለራሳችሁ አጋልጣ ትተዋችኋለች። የዛኔ ወደ ራሳችሁ ስትመለሱ ማንም ማንን ይቅርታ አይልም፣ ማንንም ይቅርታ አትጠይቁም። ራሳችሁን ለራሳችሁ ትጋፈጣላችሁ። የዛኔ ሰው እንኳን ተረድቷችሁ አያዝንላችሁም። የምትጣሉት ራሳችሁ ከራሳችሁ ጋር ነው። በገንዘብ ታውራችሁ፣ በዝና በተለያየ ነገር ከሀገራችሁ ጎን ሳትቆሙ ሚስኪኑ እንዲገደል ምክንያት የሆናችሁ ሁሉ መጨረሻ ላይ ውሸት ስለሆነ የተጠጋችሁት መውደቃችሁ አይቀርም። ብትሞቱም ከፈጣሪ ፊት ትቆማላችሁ። በህይወት ካላችሁም ደግሞ አንድ ቀን ውሸት አንሸራታ ትጥላችኋለች። እውነት ግን እስከ መጨረሻው ድረስ ህይወታችሁ እንኳን ቢያልፍ ከፈጣሪ ዘንድ ቀጥ አድርጋ ታቆመችኋለች። ስለዚህ እውነትን ብቻ ተከተሏት። አትመችም፣ ደስ አትልም፣ መጨረሻዋ ግን ያምራል። እውነቴን ነው የምነግራችሁ። ግን በሀሰት ፕሮፓጋንዳና በሌላ ነገር ተታላችሁ ሀገራችሁን፣ ህዝባችሁን፣ ምስኪኑን ህዝባችሁን እንዲተራመስ ምን እንዲል የምታደርጉ ሰዎች ከድርጊታችሁ አሁን ቆም ብላችሁ ብታስቡ በጣም ጥሩ ነው። በተለይ social media ውን በተመለከተ ማለት ነው። በጣም የሚገርመው ነገር በኢትዮጵያ ውስጥ ከዚህ በፊት አራርሳ፣ መገርሳ፣ ጋቢሳ የሚል አይነት ስያሜ ያላቸው ወንድ ልጆች ገና ለገና ኦነግ ናቸው እየተባሉ ከአዲስ አበባ ራሱ ይታሰሩ ነበር፣ ይገረፉ ነበር፣ ይሰቃዩ ነበር። ኦነግ ናቸው እየተባሉ ማለት ነው። ውሸት ከሆነ የታሪኩ ባለቤቶች ይናገራሉ። ኦነግ የሚባለውን ድርጅት ላይን እንኳን የሚጠላው ህወሓት በበረሃ በምን በምን እንዲሰደድ አድርጎ መከራውን ሲያበላው ቆይቶ ሲያበቃ ስልጣኑን እሱ ሸርተት ያደረገው ጊዜ ዶክተር አብይ በመጣ ማግስት የጋብቻ ጥያቄ ያቀረበለት። የተጋቡት ዛሬ አይደለም፣ ቆየት ብለዋል። ገና ከሰኔ 16ቱ የመስቀል አደባባይ ሰልፍ የጀመሩ ናቸው። የዛኔ ቦምብ ሲፈነዳ አታስታውሱም? እኛ በደስታ ሰክረን ኢትዮጵያ የሚል አዲስ መንግስት መጣልን ብለን ነበር። ግን የዛኔ ቢሞቱም ቦምብ ቢፈነዳ ምንም አልመሰለን። በደስታ ተቀብለነዋል። እንደ መጽዋዕትነት ቆጥረነው ነበር። ግን በዛም አላበቁም፣ በዛም አላበቁም። ተጋብተው በርካታ ልጆችንም አፍርተው አርጅተው ያፈጁ ሰዎችን እንደ አዲስ ተጋቢ ብር አምባር ሰበረለው እያሉ መጨፈር ምን ማለት እንደሆነ አይገባኝም። በአዲስ አበባ ከተማ እንኳን መርሳ፣ አራርሳ፣ ጋቢሳ፣ ሌሎችም የኦሮሞ ስያሜ የያዙ ወንዶች ወገኖቻችንን ገና ለገና ኦነጎች ናቸው በሚል ማታ ማታ በየእስር ቤቱ ሲሰቃዩ ሲሰቀሉ አካለ ጎደሉ ሲሆኑ ነበር። ይሄንን እንኳን ለስሙ እንኳን ራሱ መጥራት እንኳን የሚጸየፈውን በየበረሃው አሸባሪ ነው ብሎ ያባረረውን ኦነግን እሱ ከስልጣን ሸርተት ካለ በኋላ ግን ጥያቄ አቅርቦለታል። ናና ተጋብተን ሰይጣን የሚቀናበትን ስራዎች እንስራ በሚል። ከዛ በኋላ በ77 ዓመተ ምህረት የተፈጥሮ ድርቅ በነበረ ጊዜ በተለይም ደግሞ ከወሎ ክፍለ ሀገር በወለጋና በቤንሻንጉል ጉሙዝ ክልል የሚኖሩ የአማራ ተወላጆች ወይም ደግሞ ከወሎ አካባቢ የመጡ ሰዎችን እንደ ማንኛውም ሰው ጫካ መንጥረው መንደር ሰርተው አገር አልምተው የሚኖሩ ሰዎችን ወራሪዎች ናቸው፣ እንደዚህ ናቸው በሚል ኢሰብአዊ ድርጊት ፈጽመዋል። ነገር ግን እሱ ወደ ስልጣን ሲመጣ በ83 ዓመተ ምህረት ህጋዊ ናችሁ ብሎ መሬት ሰርቶ የመሬት ማረጋገጫ ደብተር ሁላ ሰጥቷቸው ነበር። እሱ በስልጣን ላይ ሲሆን ህጋዊ ናቸው። እሱ ከስልጣን ከሄደ በኋላ ግን ወራሪዎች ናቸው። ከዛም በኦሮሚያ ክልልና በቤንሻንጉል ጉሙዝ ክልል የሚኖሩ የአማራ ተወላጆችን target በማድረግ የሰብአዊ ድርጊት ነፍሰ ጡር እናቶች እንኳን በየትኛውም ዓለም ብትሄዱ የተከበሩ ናቸው። የተቀመጡ የንጉስ እንኳን ቢሆኑ ነፍሰ ጡር ከመጣች ከመቀመጫቸው ይነሳሉ። በሆዷ ውስጥ ያለው ምን እንደሆነ አይታወቅም። ምናልባት ነገ ጧት ሀገር አስተዳዳሪ ሊሆን ይችላል። ሌሎችም አባባሎች አሉት። እንደዚህ አይነት የተከበረውን የሀገራችንን ባህል በመሸርሸር ከሆድ ውስጥ በማውጣት እናትንና ልጅን አንድ ላይ በመግደል፣ የሞቱትን ደግሞ አስክሬኖች በአስፋልት ላይ በመጎተት፣ እንዲሁም ደግሞ ሰዎችን ዘቅዝቆ በመስቀል በኦሮሚያ ክልል ግፍ እንዲፈጸምና የኦሮሞ ልጆች አንገታቸውን እንዲደፉ አድርጓል። ምክንያቱም ንጹሐንን ገሎ ደረት ነፍቶ መሄድ የለም። ገና ከገደላችሁ ጊዜ ጀምሮ እጃችሁ መንቀጥቀጥ ይጀምራል። ሃይማኖትን ባይኖራችሁ በልቦናም ቢሆን ማለት ነው። ምናልባትም ነፍጥ አንግቦ ሊገላችሁ ከመጣ እሱን ደረቱን ብላችሁ ከገለበጣችሁት ግን ደረታችሁን ነፍታችሁ ልትፎክሩ ትችላላችሁ። ንጹሐን የገደለ ሰው ግን መቼም ቢሆን ጥሩ ስሜት አይሰማውም። ደረቱንም ነፍቶ መፎክር አይችልም። ይህን ያደረገው ህወሓት ነው። እና ታዲያ ዛሬ እንደ አዲስ ጋብቻ አንድ ላይ ሆኑ ምን አሉ እያላችሁ ብር አምባር ሰበሩ የምትሉት ለምንድን ነው? ይህን በደንብ አናውቅም። ይሄንን ለማወቅ ፖለቲከኛ መሆን አይጠበቅም። የታሪክ ምሁር መሆን አይጠበቅም። ምክንያቱም የእኛ ትውልድ በአይናችን ያየነው ስለሆነ ማስረጃም አይጠበቅብንም። ከአይን ምስክር በላይ ምን ሊመጣ ነው?
TSP App ተስፍሽ የሚባል ልጅ ከዚህ በፊት በርካታ ነገሮችን በመስራት የተለያዩ አፕሊኬሽኖችን በማስተማር እናውቀዋለን። ለዚህም በጣም የምናመሰግነው የምንወደው ልጅ ነበር። አሁን ግን የሚያስተላልፈውን ነገር ስመለከት በጣም ነው የተገረምኩት። የእሱ page ብዙ ተከታዮች ስላላችሁ የሚያስተላልፈውን ነገር በደንብ ታዝባችሁት ይሆናል ብዬ አስባለሁ። ስለዚህ እራሳችንን መከላከል የምንችለው ከእንደዚህ አይነት ማህበራዊ ሚዲያ ላይ ካሉ ሰዎች በመራቅ ነው። እሱን ብዙ ተከታዮቹ ስላላችሁ እውነት ነው የሚናገረው ብላችሁ እንዳታስቡ። አሁን ግልጽ የህወሓት ተላላኪ መሆኑን በስነ ስርዓት አሳይቷል። ምክንያቱም እኔ እንደምታዩት የተለያዩ መረጃዎችን ለማየት እሞክራለሁ። ብዙ ጊዜ ማጠፋውን በዚህ ነው። እሺ፣ ስለዚህ ብዙ ነገሮችን ታዝቤያለሁ። የውጭ ሀገር ሚዲያዎች የሚዘግቡትን እነ ቢቢሲ፣ እነ አልጀዚራ፣ እነ ሮይተርስ፣ እነ ዋሽንግተን ፖስት ምን እንደሚሰሩ ሁላ አውቃለሁ። ነገር ግን አሁን እነሱም ወደ ራሳቸው እየተመለሱ ነው። በባለፈውም ጌታቸው ረዳ የሚባለውን ባንዳ አማራ ሆኖ ራሱን የሸጠ እሱንም ጋዜጠኛው ሲያፋጥጠው ነበር። ግን ማይካድራ ላይ እንኳን የጨፈጨፉትን ጭፍጨፋ ሽምጥጥ ነው ያደረገው። ድራማ ነው ነው ያለው። ቀለል አድርጎ ድራማ ነው ነው ያለው። ለነገሩ እኔ እነዚህ ሰዎች ብቻቸውን ናቸው ብዬ አላስብም። እንደምታዩት እንደሚነገረን ከሆነ የአውሬ መንፈስ ይባላል አይደል? ስለዚህ እነሱ ከእሱ ጋራ በስነ ስርዓት ተጋብተዋል። ከሰዎች ጋር እየተዋጋን እንዳልሆነ ሁላ እኔ በደንብ እየገባኝ መጥቷል። የሰውነት ባህሪ የሚባል ነገር ጭራሽ ሆኖ አልፈጠረባቸውም። እስካሁን ድረስ ኢትዮጵያ ውስጥ በሚሆነው ነገር ላይ አንድም የአማራ ባለስልጣን ከትግራይ ሕዝብ ጋር ሂሳብ እናወራረዳለን ሲል የሰማሁት የለኝም። በአንድም በሌላ መንገድ የትግራይ ሕዝብ ግልብጥ ብሎ እንኳን ወደ አማራ ክልል መጥቶ እንሞታለን፣ እንገላለን፣ እንዲህ ላለን እያለ ክልላችን ውስጥ እንኳን ገብቶ የትግራይ ሕዝብ እንዲያጤን ምን እያደረገ እንደሆነ ዞር ብሎ ራሱን ይመልከት ከማለት ውጭ እንደዛ አይነት ነገር ወጥቷቸው አያውቅም። በተቃራኒው ከነሱ በኩል ግን ከአማራ ጋር ሂሳብ እናወራረዳለን ይላሉ። ሰፊ ልዩነት አለን። ስናድግም ቢሆን በአንድም በሌላ መንገድ ህወሓት የጠቀመን ነገር ቢኖር ወራሪ ናቸው፣ ገዢ ናቸው፣ እንደዚህ ናቸው በማለት የኢትዮጵያን ታሪክ ሙሉ በሙሉ ለአማራ ህዝብ ሰጥቶ ደረታችንን ነፍተን በታሪካችን እንዲንኮራ አድርጎ ነው ያሳደገን። በተቃራኒው ሌላው ብሔር ብሔረሰብ ግን የአማራ ተገዢ ምናምን አድርጎ የበታችነት ስሜት እንዲሰማው አድርጎ ነው ያሳደገን። ገነት ገፍተው ገፍተው ዘረኛ እንዳያደርጉሽ ፖለቲከኛ ሆንሽ፣ ሌሎችም ነገሮችን የምትሉኝ ጓደኞቼ ዛሬ ያልተናገርኩኝ መቼም አልናገርም። ምክንያቱም ያለነው የህልውና አደጋ ላይ ነው፣ የመኖርና ያለመኖር። እና ዛሬ ያልተናገርኩ መቼ ልናገር ነው? ገና ለገና እናንተ ፖለቲከኛ ትሉኛላችሁ ብዬ፣ ገና ለገና ዘረኛ ትሉኛላችሁ ብዬ ዛሬ ዝም እላለሁ እንዴ? በጭራሽ አላደርገውም። ምክንያቱም እኔ አንዱን ብሔር ከአንዱ ብሔር የሚያጋጭ ነገር መቼም አልናገርም። የዚህ ትውልድ እስከሆንኩ ጊዜ ድረስ በአይኔ የሰማሁትን በመረጃ ተደግፌ እናገራለሁ። የፖለቲካ ቁማር ምን እንደሆነ አይገባኝም፣ ገብቶኝም አያውቅም፣ እንዲገባኝም አልፈልግም። ምክንያቱም እኔ ስልጣን አልፈልግ፣ ገንዘብ አልፈልግ፣ ምን አልፈልግ። ግን ሀገሬ ኢትዮጵያ በሰላም ገብቼ እንዲወጣ እፈልጋለሁ። ቢያንስ ወንድሞቼ ተምረው ስራ እንዲይዙ እፈልጋለሁ። እናቴ በሰላም እንዲትውል እንዲታደር እፈልጋለሁ። ከሀሳብ ነፃ እንዲትሆን እፈልጋለሁ። በቃ የኔ ሀሳብ ይሄ ብቻ ነው። ሌላ ምንም ሀሳብ አጀንዳ የለኝም። ይሄን በመናገሬ የሚመጣውን ነገር እያንዳንዱን ነገር ግን እቀበላለሁ። እውነት እንደሚመራ አውቃለሁ። ዋጋ እንደሚያስከፍለኝም አውቃለሁ። ግን የኔ ወገኖቼ ደረታቸውን ገልብጠው ለእሳት እስከ መስጠት ድረስ እየዘመቱ ነው። እኔ እንደዚህ እውነቱን መናገር ምንድን ነው አፌን የሚዘጋኝ? ያውም እውነት ለመናገር ሰዎቹ ውሸት እያወሩ አይደለም እንዴ? ታሪክ እያበላሹ አይደለም እንዴ? በማያውቁት ነገር እየዘባረቁ አይደለም እንዴ?
ታዲያ ለምንድን ነው እኔ ዝም የምለው? ዛሬ ማንም ሰው ዝም የሚልበት ጊዜ አይደለም። እውነቴን ነው የምነግራችሁ። የቻላችሁትን ሁሉ የምትናገሩት፣ የምትሰሩት፣ የምትረዱት ዛሬ ብቻ ነው። ዛሬ፣ ምክንያቱም ጊዜው መሽቷል፣ አልቋል፣ አብቅቷል። በቃ ከዚህ በኋላ የመኖርና ያለመኖር አደጋ ውስጥ እንደተደቀነብን ማወቅ ይኖርባችኋል። አታንቀላፉ። የማንንም ፕሮፓጋንዳ አታስፈጽሙ። ለዶክተር አብይ ስልጣን ብለን አይደለም የምንዋጋው፣ ለራሳችን ህልውና ብለን ነው። ማወቅ አለባቸው። ይሄንን ደግሞ መጡብን እንጂ አልሄድንባቸውም። እውነት ይዘናል። ጊዜው አሁን የውሸት ስለሆነ ውሸት ልታሸንፍ ትችላለች፣ ግን መቼም ቢሆን አንገታችንን አንደፋም። እውነት የያዘ ሰው መቼም አንገቱን አይደፋም። ይህን ማወቅ አለባቸው። መቼም አንገታችንን አንደፋም። መቼም። የትግራይ ሰዎች አደጋ ውስጥ ገብተው ነበረ። ጦርነት ለ8 ወር አሁንም ለ9 ወር ያህል ጦርነት ውስጥ ቆይተዋል። በርካታ ነገሮች ተፈጽመዋል። ንብረቶቻቸው ወድመዋል። ሰብአዊ ድርጊት ተፈጽሞባቸዋል። ሌሎችም በርካታ ነገሮች። ይሄ ነገር ግን የሆነባቸው በምን ምክንያት ነው? የአንድ ትውልድ እድሜ ያክል ያስተዳደረ ድርጅት ስልጣን አይበቃኝም ሲላቸው እነሱ ይበቃሃል ማለት ስላቃታቸው ብቻ ነው። ኢትዮጵያ እንደ ማንኛውም ብሔር ብሔረሰቦች ትግራይንም እንደ ሁሉም ዜጋዋ ነው የምትመለከተው። አድልታ የምታየው ነገር የላትም። ይህን ማድረግ ስላልቻሉ ዋጋ ከፈሉ። እሺ፣ ሌላው ማህበረሰብ አሁን ከወሎ ጀምራችሁ በጎንደር፣ በወልቃይት፣ በራያ ያለው ህዝብ ዋጋ የሚከፍለው ምን አድርጎ ነው? ከዚህ በፊትም እንደምታውቁት ነው። ደስ የሚለው ነገር ግን በስነ ልቦና አልተጎዳንም። የአማራ ብሔር ተወላጆች የምንገደለው፣ የምንሰቃየው፣ የሚያፈርሱን፣ የሚደመስሱን ወራሪዎች ናችሁ፣ ገዢዎች ናችሁ፣ እንዲዎች ናችሁ፣ የበላዮች ነን። ገዢ ካለ ተገዥ አለ ማለት ነው። በእንደዚህ አይነት መልኩ ነው ያሳደገ። የኢትዮጵያን ታሪክ ሙሉ በሙሉ ግልብጥ አድርጎ ለእኛ ነው የሰጠን። ግን ታሪክ የሰራ ነው ከሌሎች ብሔር ብሔረሰቦች ጋር እኩል ነው። ምንም ቢሆን የእኛ ድርሻ ምናልባት እንዳሁኑ አሰላለፍ ሊሆን ይችላል። ግን አሁንም ቢሆን መላው የኢትዮጵያ ሕዝብና ህወሓት ናቸው ጦርነት የገጠሙት። የአማራ ሕዝብ በልዩነት ሁኔታ ግን ሊጠፋ target የተደረገው እሱ ስለሆነ ከሌሎች ብሔር ብሔረሰቦች በተለየ ሁሉም ሰው የክተት አዋጅ እንዲገባ ተወስኗል። እሱንም እያደረጉ ነው ያሉት። ይሄ እንዴት ብሎ ነው ታዲያ የሚነጻጸረው ከትግራይ ልጆች ጋር? አሁን እየመጡ እኛ ክልል ውስጥ የሚሞቱት መቼስ ሳስበው ሳሰላስለው ከረሃብ ይሻላል ብለው ነው። ምክንያቱም 70% የኢትዮጵያ መንግስት፣ 30% የውጭ ሀገር እርዳታ ረጂ ድርጅቶች ናቸው እርዳታውን ወደ ትግራይ ክልል የሚያስገቡት። ይህን በደንብ ማወቅ አለባቸው። ነገር ግን የአሜሪካን ባንዲራ ለብሶ ነው መኪናው የሚሄደው። እግዚአብሔር ያሳያችሁ። 70% የኢትዮጵያ ሕዝብ እርዳታ ነው ወደ ትግራይ ክልል ሲገባ የነበረው ማለት ነው። ነገር ግን ያንን ህወሓት ጫካ ሆኖ ከየትም መኪናውን እያስቆመ ከሚያስገቡት ሰዎች ጋር መቼ ሴራ ያልቅበታል፣ እንደዛ እያደረገ ለሰልጣኞቹ ነው እንጂ ለሚስኪኑ ህዝብ አላደረሰለትም። ስለዚህ የትግራይ ህዝብ ተርቧል። ስለዚህ ስለተራበ አንድ ጥይት ይገላል ሰውን፣ ቶሎ ትሞታላችሁ። ረሃብ ግን ያጥመለምላል። ምናልባት እሱ እንደ አማራጭ ፈልገውት መሰለኝ እየመጡ የሚሞቱት እኛ ክልል ውስጥ። እንዲታውቁልኝ የምፈልገው ነገር በዚህ ንግግሬ ላይ የሚመለከተው እኔን እንጂ ሃይማኖቴን ወይም ደግሞ ብሔሬን አይመለከትም። እንደ ግለሰብ እንጂ እንደ ቡድን አይደለም የምናገረው። አሁን በሚደረገው የኦነግና የህወሓት ጥምረት ላይ በርካቶቻችሁ እንደ አዲስ ተመልክታችሁ አሸሸ ገዳሚ ስትሉ፣ በተለይ የኦሮሞ ብሔር ተወላጅ የሆናችሁ ልጆች ምስኪኖች በጣም ታሳዝኑኛላችሁ። አፍንጫችሁ ስር ያለውን እንዳትመለከቱ፣ ነገር ግን እሱ ነበር እያለ ያወራችሁን ታሪክ ብቻ እያሰባችሁ እንዲትኖሩ አድርጎ ነው ያሳደጋችሁ። የተቆረጠ የጡት ሐውልት አቁሞ ሁል ጊዜ የበታችነት ስሜት እንዲሰማችሁ፣ ሁል ጊዜ የተቀጠቀጣችሁ፣ የተገረፋችሁ፣ የተወገራችሁ አድርጎ የሚያስብ እንዲታስቡ አድርጎ በተግባር ግን እሱ የሚፈጽም ፈላጩ፣ ቆራጩ፣ ወራሪው እሱ ሆኖ ሳለ ነገር ግን የአማራ የዛሬ 150 ዓመት እንዲህ አድርጎ ሚኒሊክ እያለ ደማችሁ እንዲረጭ አድርጎ ያሳደጋችሁ ምስኪኖች ናቸው። አፍንጫችሁ ስር ግን በርካታ ሰው ሲሞት፣ ሲገደል፣ ሲፈናቀል ምን ሲል አትመለከቱም። እሱ የሚያደርገውን አትመለከቱም። ነበር የተባለ የእናንተ አባታችሁ አያታችሁ እንኳን ይሄን ታሪክ አያውቀውም ነበር እየተባለ ካልተወራ በስተቀር። እኔ ግን ነው እያልኩ አሁን አወራለሁ። ምክንያቱም እያየሁት ስለሆነ የዚህ ትውልድ ስለሆንኩኝ። የኦሮሞ ሕዝብ በኢትዮጵያዊነቱ የማይደራደር፣ አድዋ ድረስ ሂዶ ገድል የፈጸመ ኩሩ ሕዝብ መሆኑን ረስታችሁ down down ኢትዮጵያ የሚል ትውልድ እንዲያፈራ ያደረገው ህወሓት ነው። ወርቅ ብታነጥፉላቸው አሁን ኢትዮጵያን የሚያስተዳድረው የራሳቸው ብሔር ተወላጅ እንኳ መሆኑን ቢያውቁም ምንጊዜም የበታችነት ስሜት እንዲሰማቸው አድርጎ ነው ያሳደጋቸው። ነገር ግን ምንም እንኳን በአሁኑ ጊዜ የአማራ ብሔር ተወላጅ በመሆናችን ብቻ ብንገደልም በጅምላ ብንቀበርም በርካታ ነገሮች ስሜታዊ እያደረጉን እየተሰዳደብን ብዙ ነገር ብናደርግም ኢትዮጵያን ያለ ሕዝብ በሙሉ እንደምንወድ ሁላችሁም ታውቃላችሁ። ይህ ከየት የሚያመጣ ነው ሳይሆን በደምና በአጥንታችን ውስጥ ያለ ነገር ነው። ስለዚህ ህዝብን በጅምላ ሳይሆን የችግሩን ባለቤት ብቻ የምንኮንን ህዝቦች ነን። በየትኛውም መግለጫ የአማራ ክልል መንግስት ከኦሮሞ ህዝብ ጋር ከትግራይ ህዝብ ጋር ሂሳብ አወራርዳለሁ የሚል መግለጫ አውጥቶ አያውቅም። በርካታ ግፎች እንኳ ቢፈጸሙ ማለት ነው። በተቃራኒው ግን በትግራይ ክልል በኩል ሂሳብ እናወራርዳለን ብለው ይኸው በተግባር እየፈጸሙ ይገኛሉ። ነገር ግን እውነት ዋጋ ታስከፍላለች፣ ብዙ ነገር ታደርሳለች። ግን አሸናፊዎች እኛ እንሆናለን። ጊዜው የውሸታም ሆኖ ምናልባት እንኳን ቢጥለንም የበታችነት ስሜት ተሰምቶን ግን አንገታችንን መቼም ቢሆን አንደፋም። ምክንያቱም መጡብን እንጂ አልሄድንባቸውም። እነሱ እንደሚያስቡትም ጨካኝ ወራሪ ህዝብም አልነበረም አማራ።